ህመምተኞች ተኝተዋል ሆስፒታል ውስጥ። አንደኛው ሳምባው ከፍተኛ ውሃ ስለቋጠረ ሆስፒታል ውስጥ ወደ መስኮት ጋር አስቀምጠውት ፀሐይ እንዲያገኝ፣ ብርሃን እንዲያገኝ፣ የሳምባው ውሃ እንዲደርቅ ለማድረግ መስኮት ጋር ይቀመጣል። አልጋውን መስኮት ጋር አድርገውለት አንደኛው በሽተኛ ምን አልኳችሁ ይቀመጣል። እና ጠዋት ጠዋት ፊቱን ወደ መስኮት አድርጎ ወደ ውጭ አድርጎ ይቀመጣል። ሁለተኛው እሱ ደግሞ የጀርባ ህመም ስለነበረበት ከፍተኛ ስቃይ ውስጥ ስላለ ይተኛል። አልጋ ላይ እንዲተኛ በጀርባው እንዲተኛ ነው የሚያደርጉት። እነዚህ ሁለት ሰዎች እዚህ የሆስፒታል ክፍል ውስጥ ረጅም ሰዓት ይቆያሉ። አንደኛው ተኝቶ በጀርባው ምንም ነገር አያይም። አንደኛው ደግሞ ወደ ውጭ እያየ ውሃ የቋጠረ ሳምባውን የውሃውን መጠን እንዲቀንስለት ወደ ውጭ እያየ ቁጭ ይላል። እነዚህ ሰዎች እዛ ክፍል ውስጥ አብረው ረዥም ጊዜ ከመቆየት የተነሳ በውትድርና ያገለገሉበትን ዘመን ያወራሉ። የተገናኙት እዛ ነው። ብዙ ታሪካቸውን ይጨዋወታሉ። በርቀት እንዲሆኑ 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 ይባባላሉ። ነገር ግን ሁል ጊዜ ይህ ሰው በተለይ መስኮቱ ጋር የሚቀመጠው ሰው ፊቱን ወደ መስኮቱ እንዳዞረ ከጀርባው ላለው እዛ ሆስፒታል ውስጥ ለማይንቀሳቀሰው ወዳጁ ሁሉ ያን ነገር ይነግረዋል። Wow፣ ዛሬ የተለየ ቀን ነው። ፀሐይዋ እንዴት ታምራለች! አበቦቹ ፈክተዋል። ከፊት ለፊት አንድ ባህር ይታየኛል። እዛ ላይ ሕፃናት ሲጫወቱ፣ ሰዎች ዋና ሲዋኙ አያለሁኝ። እንዴት ድንቅ ቀን ነው! የዛሬው የተለየ ቀን ነው ይላል። ያ ደግሞ በጀርባው ተኝቶ የማይንቀሳቀስ ሰው ይሄን እየሰማ በምናቡ ደስ ይለዋል። የማያየውን ይነግረዋል ይህ ሰው። ዋ፣ ዛሬ ደግሞ አበቦቹ ፈክተዋል። የዛሬው ቀን ደግሞ ከትላንቱ የተለየ ነው። በዛ ባህር ላይ መርከበኞች በርቀት ሲሄዱ አያለሁኝ። እንዴት ያምራል! አበቦች ፈክተዋል፣ እንዴት ያምራል! ይነግረዋል። ያ በጀርባው የተኛው በሽተኛ ውጭውን እያሰበ ሐሴት ያደርጋል፣ ሐሴት ያደርጋል። ይሄ ስለ ውጭው bright፣ ስለ ውጭው ውበት፣ ስለ አበቦች፣ ስለ ሕፃናት ሁል ጊዜ ይነግረዋል። አንድ ቀን ማለዳ ላይ ነርሷ ሰውነታቸውን ልታጥባቸው ሁለቱም በሽተኞች ወደ ሆስፒታል ትገባለች፣ ወደ ክፍላቸው ትገባለች። ወደ ክፍላቸው ስትገባ ይሄ ሳምባ የቋጠረውና መስኮት ጋር የሚቀመጠው ሰው ሕይወቱ አልፏል። ሕይወቱ አልፏል። በጣም ታዝናለች፣ ትደነግጣለች። ያን ጊዜ በጀርባው የተኛው በሽተኛ ምን ሆነ ሲላት ሕይወቱ አለፈ ትለዋለች። በጣም ያዝንና ያለቅሳል። ወዳጁ ነበረ። በጣም ሲያለቅስ በቃ ተረጋጋ ትለዋለች። አይደለም፣ እኔ እዚህ ተኝቼ እማላየውን ውጭውን እያየ ነገን ተስፋ እንዳደርግ የሚያዘጋጀኝ ሰው እሱ ነበረ። የውጭውን ውበት ይነግረኝ ነበረ። የየዕለቱን ጀንበር ውበት፣ የሕፃናቶቹን ቡረቃ፣ የጀንበሯን ድምቀት፣ እያንዳንዱን ነገር እየነገረኝ ተስፋዬን ያለመልም ነበረ ሲላት ሴትዮዋ ደነገጠች። የበለጠ ማልቀስ ጀመረች። ምንድን ነው የምትነግረኝ? አዎ እሱ ነበር ውጭውን ተስፋ እንዳደርግ፣ ነገን ተስፋ እንዳደርግ የሚነግረኝ እሱ ነበር። ይነግረኝ ነበረ። ውጭውን እያየ ድምቀቷን ይነግረኝ ነበረ፣ የፀሐይዋን ውበቷን ይነግረኝ ነበረ። ሕፃናት ሲቦርቁ ይነግረኝ ነበረ። አበቦች ሲፈነዱ ይነግረኝ ነበረ። ሴትዮዋ የበለጠ ምርር ብላ ታለቅስና እሱ እኮ አያይም አይነ ስውር ነበረ፣ እሱ አያይም አይነ ስውር ነበረ አለችው። በሌላኛው ቀን እንደምንም አንስተው ወስደው ሰውየው ይቀመጥበት የነበረ ቦታ ጋር ደግፈው ሲያሳዩት ይሄ ሰውዬ ይመለከት የነበረው ጥቁር ግድግዳ፣ ጥቁር ቀለም የተቀባ ግድግዳ ነው የነበረው። ምንም ነገር አልነበረው። ነገር ግን ምን ይለው ነበረ?
የአበቦችን ፍካት፣ የሕፃናቶችን ቡረቃ፣ ለሌሎች ተስፋ የሚኖሩ ሰዎች፣ ለሌሎች ነገ የሚኖሩ ሰዎች። ይሄ ሰው በዛ ስቃይ ውስጥ እያለ አይነ ስውር የማያየው ቢያንስ ለዛ ሰው ተስፋ ይሆነው ነበረ። ምን ያህሎቻችን ለነገዎች ተስፋ የምንሆነው? ነገን ተስፋ እንዲያደርጉ የለመለሙ ነገሮች የምንነግራቸው፣ የለመለሙ ነገሮች የምናሳያቸው ምን ያህሎቻችን ነን? ዛሬ በዚህ ተስፋ ውስጥ ለነገ ሰዎች ብሩህ ነገር ልታሳዩ ያላችሁ ወገኖች በዚህ መካከል አላችሁ። ወንድማችን ሰራዊት ስለተገኘህ በጣም ደስ ብሎናል። ስለ እውነት እናመሰግናለን። እባካችሁ አንድ ጊዜ በጎ ልብ የያዙ ወንድሞች ይብዙልን። ስለ እውነት እናመሰግናለን። ያው ከወንድም ጋር እናመሰግናለን።